بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. الصلاة والسلام على رسول الله صلى الله عليه وسلم. ያው ትላንት ካቆምንበት ስንቀጥል የዛሬው ደርሳችን ትልቁን ትኩረት የሚያደርገው በቁርአን ላይ ይሆናል። በቁርአን ላይ ይሆናል። ስለ ቁርአን የተባሉ ነገሮችንና ትልቅ ማነሳሻዎች ሰዎች ቁርአንን እንዲያነቡ፣ ካነበቡ በኋላ እንዲያምኑ፣ ካመኑ በኋላ ስራ ላይ እንዲያውሉ በእነዚህ በሶስት ነገሮች ላይ ትልቅ ተስፋ ይጥላል። ዛሬ የምንመለከታቸው አያዎች ቁርአን ሰውየው ትርጉሙን እንኳን ባያውቅ እንዲሁ በማንበቡ ብቻ እንደ ዒባዳ ይቆጠርለታል፣ እንደ ዒባዳ ይቆጠርለታልና ረሱል በሐዲሳቸው لا أقول ألف لام ميم አሉ። ألف لام ميم حرف ولكن ألف حرف ولام حرف وميم حرف አሉ። تعبدنا الله بتلاوته ቁርአንን በማንበቡ ብቻ እንደ ኢባዳ ቆጠረልን አላህ፣ እንደ ትልቅ አምልኮ ሷብ የሚደረግበት ትልቅ የሆነ ጀዛ ያለው ነገር አድርጎልናል ማለት ነው። ቁርአንን በማንበባችን አንብበን ደግሞ አምነነው ስንተገብረው ደግሞ አሁን ይነግረናል። በጣም ብዙ አድዓፈን ሙዳዓፋ እጥፍ ድርብ አድርጎ እንደሚከፍለን ይነግረናል ማለት ነው። ታዲያ በቁርአን ላይ ያነሳሳል። ቁርአንን ማግኘት በራሱ የቁርአን አህል መሆን ባለቤት መሆን በራሱ መመረጥ ነው። እናንተ የተመረጣችሁ ህዝቦች ናችሁ ብሎ አነሳስቶን ወደ ቁርአን ይገፋናል። በቁርአን እመኑ፣ ብዙ ነገር እንደምናገኝ።